ሰሌ፣ በቅድሚያ የዚህ መልካም ሀሳብ አምባሳደር በመሆን እንኳን ደስ ያለህ እወዳለሁ። ይሄ ሀሳብ መምጣቱ እዚህ ትራክ እዚህ ሀገር ላይ መተግበሩ ምን ጠቀሜታ ይኖራል ብለህ ታስባለህ?
አዎ፣ እንግዲህ ሀገራችን ኢትዮጵያ በትራንስፖርቱ ዘርፍ ትንሽ ትንሽ ድክመት አለና በብዙ መልኩ ማለት ነው። እና በተለይ በሎጂስቲክ በኩል በጫኝና እንደዚህ በዚህ በተዘረጋበት platform መንገድ የተሰሩ ብዙ ችግሮች ነበሩ፣ ችግሮች አሉ እና ይህንን ችግር ለመፍታት የመጣ ጥሩ ተደርጎ የተሰራ platform ነው ዚትራክ። እንግዲህ እንደዚህ አይነት ብዙ መምጣት አለባቸው ብዬ አስባለሁ። በተለይ በትራንስፖርቱ ዘርፍ ላይ በደንብ መሰራት አለበት፣ በደንብ እጅግ በጣም። እና እነዚህ ሰዎች ይህን ሀሳብ ይዘው ስለመጡ እጅግ በጣም ነው የማመሰግናቸው። መፍትሄ አምጪ ይሆናል ብዬ አስባለሁ። ገና ወደፊትም ብዙ መምጣት አለባቸው በሚል አብሬያቸው ልሰራ እኔም ፈቃደኛ ሆኛለሁ። አብሬ ከመስራቱ ባሻገር የማህበራዊ ኃላፊነታቸውን ለመወጣት ያደረጉትን አስተዋጽኦ ወይ ደግሞ የሚያደርጉት በጣም ትልቅ ገና ከዚህ በኋላ ከኔ ጋር አብረው ሆነው የሚሰሯቸው ነገሮች አሉና የእውነት ስለመጡ በጣም ደስ ብሎኛል። አመሰግናለሁ እነሱ።
በጣም አሪፍ። እንደ አምባሳደርነት ምን እንጠብቅ ከአንተ? ምን ለመስራት አቅደሃል ከእነሱ ጋር?
አዎ፣ እንግዲህ ያው ትልቁ ነገር የእነሱን ድርጅት ዚትራክን ከማስተዋወቅ ባለፈ አሁን እየሰራሁት ያለሁት ወይ ደግሞ መሰረቱን መጀመር ያለበት የሆስፒታል ግንባታ አለን። በዚህ በለገጣፎ ለገዳዲ ላይ ወደ 60,000 ካሬ ወስደን ሆስፒታል ለማስገንባት እየሄድንበት ባለው መንገድ ላይ አብሮ ሊተባበሩኝ ዝግጁ ናቸው። እነሱ ብቻ ሳይሆኑ እንግዲህ ሌሎችም ድርጅቶች በዚሁ ይመጣሉ ብዬ አስባለሁ። ከእነሱ ጋር አብረን ይህን ስራ እንሰራለን ማለት ነው።
በጣም አሪፍ። እንደ አምባሳደርነት እንግዲህ መልእክት ካለ የመጀመሪያ ስራህን ልስጥ።
አዎ፣ እንግዲህ ዚትራክ ለማህበረሰብ በጣም የሚጠቅም የትራንስፖርት ዘርፍ ነው። ዚትራክን ተጠቀሙ። እሱን ለማግኘት ደግሞ 9797 በቃ ምልክቱን በመጫን ያገኙታል። አገልግሎቱን በቀላሉ ማስኬድ ይችላሉ ብዬ አስባለሁ። ይሄ ነው።
ዮዲት እባላለሁ። የዚህ ትራክ ኃላፊነቱ የተወሰነ የግል ማህበር ዋና ስራ አስኪያጅና መስራች ነኝ።
በጣም አሪፍ። እዚህ ትራክ አሁን በጣም ቆንጆ ሀሳብ፣ ሸጋ ሀሳብ ነው ይዛችሁ የመጣችሁት እና ከሀሳቡን ጀምርና እንዴት ይሄን ሀሳብ ልታስቡ ቻላችሁ?
ይህን ሀሳብ ልናስብ የቻልነው ሁላችንም አሁን በእኔ ቤተሰብም እንደገና ደግሞ ሁለቱ partner ኦቼ፣ በተለይ አንደኛው ቤተሰቦቹ ከ20 ዓመት በላይ በትራንስፖርት አገልግሎት፣ እሱም ወደ ውጭ ሀገር ወደ አሜሪካን ሀገር ከመሄዱ በፊት ትራንስፖርት አገልግሎት ላይ ነበር የሚሰራው እና ምን አይነት ክፍተቶች እንዳሉ ትራንስፖርት ላይ ምንድን ነው መሆን ያለበት የሚለውን ነገር already ሀሳቡ አሉና ያንን ሀሳብ ወይም ያንን ችግር ለመፍታት ምን ብናደርግ ይሻላል ከሚለው የመጣ ሀሳብ።
ቅድም ጥያቄዎችን የመለሳችሁ ነበረ። አንደኛው ምንድነው በማህበር ላይ ያሉ ተቋማት ጋር እንዴት እየሰራችሁ ያላችሁት? Already ስድስት ማህበራት ተቀላቅለውናል ብላችኋል እና ከዚህ በኋላ ምን ያክል ማህበራቶች ለመቀላቀል አስባችኋል?
አዎ፣ እውነት ነው። እኛ ገደብ የለንም። በቃ ሁሉንም ማህበራት ማቀፍ ነው የምንችለው በተቻለን አቅም። ምክንያቱም አሁን የኛ የዚህ ትራክ application መተግበሪያ አዲስ አበባ ውስጥ ብቻ ውስን አይደለም፣ በኢትዮጵያ ባሉ ሁሉም ክፍለ ሀገራት እንዲሁም ደግሞ አጎራባቾች ነው። ስለዚህ በተቻለን መጠን በሀገር ተደራሽ መሆን እንዲሁም ደግሞ በአጎራባች አካባቢዎች ይህንን ችግር ፈጥረን ጥሩ ዘመናዊ የሎጂስቲክ መተግበሪያ መሆን ነው የምንፈልገው።
ሌላ ምንድን ነው ከአጠቃቀም ጋር አንጻር ቅድም የተገለጸ ነበረ። በሶስት ቋንቋ አዘጋጅታችኋል። እናንተ ደግሞ እስከ ጅቡቲ ድረስ ነው የሚሄድ እየሰራችሁ ያላችሁት እና ቋንቋ ብዙ ነው እኛ ሀገር ያለው፣ ለማስፋት ሀሳብ አላቸው። ምክንያቱም ብዙ ቋንቋ ተናጋሪ ስላለ ከዛ ዙሪያ ምን አስባችሁ?
አሁን ይሄ ምንድነው እንደ መጀመሪያ ነው። አሁን ኢትዮጵያ ውስጥ እውነት ነው ብዙ ቋንቋዎች አሉ፣ ግን እንደ ዋናነት ስራ ላይ የሚውሉ የተባሉ አሉ። እነሱን እንደ መነሻ አማርኛ፣ ትግረኛን፣ ኦሮምኛን አድርገን እንግሊዘኛን ጨምሮ አሁን ደግሞ ቀሪዎቹን በምንሄድባቸው አካባቢ ሁሉ application ኑን ነፃና ቀላል ለማድረግ እነሱንም ለማስገባት ዝግጅት እያደረግን ነው።
በጣም አሪፍ ስለነበረን ቆይታ እጅግ በጣም
እኔም አመሰግናለሁ።
ዘሩባቤል አስናቀ አባይ እባላለሁ። የዚህ ትራክ CEO ነኝ።
በጣም አሪፍ ቆንጆ ሀሳብ ነው ያሳባችሁት። በተለይ ደግሞ driver ኦችን ወይም ደግሞ ሹፌሮችን ተጠቃሚ ለማድረግ ነው በብዛትም ማለት ከነበረው ስርዓት አንጻር ማለት ነው እና ከዛ ዙሪያ አንጻር ከኦፕሬተሮች ምን ያክል ጠቀሜታ ያለው ከበፊት ከነበረው አንጻር?
ይሄ አሁን ሹፌሮችን ብቻም ሳይሆን ባለ ንብረቶችንም፣ አስጫኞችንም፣ ጫኞችንም እንደገና driver ኦችን ማለት ነው። ያ ማለት አንድ ባለ መኪና ወይ ባለ ሀብት driver አለው ማለት ነው።
ለ driver ኡ እንደገና ደግሞ መኪናው በስነ ስርዓቱ እንዲጠበቅለት፣ customer ኡም ጭነቱን በስነ ስርዓቱ እንዲያደርግ፣ እንደ ራሱ አድርጎ እንዲያስብ driver ኡንም አካተናል እዚህ ላይ ማለት ነው። ምክንያቱም አሁን በባህሪ driver ኦች አይረበውም፣ እንደዚህ የስነ ምግባር ብልሹነት አለ ምናምን ይባላል። አሁን ያን ያን ነገሮችን ለመቅረፍ በ system incentive ተጠቃሚ እናደርጋለን ማለት ነው። ዚትራክ አሁን ኮሚሽኑ 1 ብር ከሆነ ጥሩ rate ያለው ወይንም ጥሩ star ያለውን ባያያዝም ሁሉም ሹፌር አንድ ሳይሆን መኪናውን በ service ም ይሁን የተጫነበትን ቦታ ጥሩ ስነ ምግባርና ከ customer ኡም ከባለቤቱም feedback የሚሰጠውን እኛ ስለምናይ ከሰራቸው እሱ ከጫናቸው ጭነቶች incentive ወይንም ጥቅም አለው ማለት ነው። እኛ ለምሳሌ 1 ብር ካገኘን ለሹፌሩ 20 ሳንቲም ብንሰጥ ወይ 10 ሳንቲም ብንሰጥ ሹፌሩም ደስተኛ ሆኖ ይሰራል። ከኛ ጋር ለሚሰሩት ለማንኛውም ባለ ንብረቶች ሹፌሮች ነው የሚሆኑት። ሁለተኛ ነገር ደግሞ አሁን ይሄ ከሌላው ለየት የሚያደርገው ኦፕሬተር የሚሆን አስጫኝም ጫኞችም እስካሁን ድረስ የሚሰሩትን ስራ 100% ተሸካሚ ከሆኑ ትርፋቸውን አሳድገው በእጥፍ እንደገና less stress ነው የሚሆንላቸው። አሁን አንዳንዴ miscommunication ይኖራል። አሁን ይሄ በማህበራቶችን እንደዚህ ለማድረግ ነው የእኛን ስራ ነው የሚባል ነገር አለ። Paperless ነው። ኦፕሬተር ከሆኑ ጭነቶቹ የራሳቸው የሆነ ጭነት ይኖራቸዋል ከአምስት በላይ ያላቸው። ስለዚህ admin ናቸው ማለት ነው። ኦፕሬተር ማለት የራሳቸው መኪኖች፣ የራሳቸው ሾፌሮች፣ የራሳቸው ጭነቶች አሏቸው። እዛ ላይ system ኡ ላይ አንደኛውን ሾፌር ያስጭናሉ። የራሳቸውን 20 መኪና 50 መኪና ማስጭነው ይሄዳሉ። ከዛ የት እንደደረሰ ምን እንደሆነ የእያንዳንዱን information ይኖራቸዋል።
ሁሉም information።
ሁለተኛ ጭነቱ ሌላ ጭነት ደግሞ ቢፈልጉት፣ ምክንያቱም እነዚህ የራሳቸው ጭነት አላቸው። አሁን 20 መኪና ብቻ ከሆነ መኪናው ጭነት 100 መኪና ቢያስፈልግ የ80 መኪናውን እንደገና post ሊያደርጋሉ ለ customer ኡ እዛ ሆኖ ማለት ነው። ጭነትን ለሌሎች ማህበራቶችም ሆነ ባለመኪኖች ይሰጣሉ። Which is በዘመናዊ መልክ አደረግነው ማለት ነው። ይሄ ወረቀት dispatch ምናምን የሚባሉትን ነገሮች የማይቀሩ አሉ፣ አብረን የምናስተካክላቸው። ምክንያቱም ይሄንን ዘመናዊውን ከዛ ያመጣነውን system እንዳለ እዚህ አይደለም የምንጭነው ማለት ነው። በዚህ ሀገር በሚመችንም ከህጉም አኳያ በምን አይነት መልክ ነው እያልን ከህጎችም ከአከፋፈል system ከባንኮችም ጋር ከሁሉም ጋር እየሰራን ነው ማለት ነው። ስለዚህ አስጫኞች ትልልቅ ድርጅቶችም አሉ። አስጫኞች ጭነት ብቻ ሳይሆን እቃ ብቻ ያላቸው፣ ለምሳሌ አደጋ መከላከል 25,000 ኩንታል ዛሬ ከአዲስ አበባ ኮምቦልቻ ወይም ከአዲስ አበባ ሀረር ወይ ከአዲስ አበባ ድሬዳዋ or እንደዚህ እንደዚህ ቢያስብ ያን ጭነት customer ኦቹ ለትልልቅ ድርጅቶችም ያከፋፍላል፣ ለሌሎቹም እንደገና distribute ያደርጋል ማለት ነው። ማንም ሰው ከዛ ጭነቱን ይወስዳሉ ማለት እንደዚህ ተደርጎ ነው እንትን እያለ ያለው እና misunderstanding እንዳይሆን ለባለ ሀብቶቹም ለ driver ኦች ማለት ለ customer ኦችም ለአስጫኖችም ይሄ ማንንም የአንዱን ስራ ምናምን መውሰድ ሳይሆን በዘመናዊ መልክ ግን responsible እና ለደከሙበትም ዋጋ ለእኛም እንደገና ደግሞ ወረቀቶች አሁን ለምሳሌ dispatch የሚባሉ ነገሮችን ሪፖርቶች አሁን ለምሳሌ ይሄ የዛሬ 2 ዓመት ምን ሰራ፣ ይሄ መኪና ምን አደረገ፣ አተረፈ ወይ አከሰረ ወይ እንዴት ነው ምናምን የሚባለውን በአንድ paper ጠቅላላ ሪፖርት ማናጀሩ ወይንም owner ኡ መጠየቅ ይችላል። በቃ print አድርጎ ያወጣል ማለት ነው። ራሱ ጋር ነው ያለው። የሚፈልጉበትም ደግሞ ጭነቶችን በራሳቸው ሂሳብ ያወዳድራሉ። ይሄ ነፃ ገበያ ነው፣ የሀገር ሕግ ነው። ስለዚህ ዛሬ እኔ 80 ብር ነው ማስጭነው ብሎ 80 ብር ብሎ መለጠፍ ይችላል። እሱ ጋር ያለው እንደፈለገ ይሁን። ሌሎቹ በዛ ዋጋ ከተስማሙ ይጭናሉ። አይ እኛ በዚህ ዋጋ ደግሞ አያዋጣንም ካለ ደግሞ ሌሎቹ ትራንስፖርት አሁን ለምሳሌ መኪና ካጣ አይ ዛሬውኑ ቶሎ እንዲሄድልኝ እፈልጋለሁ ካለ 100 ብር መክፈል ይችላል። Option አለው ማለት ነው ሁሉ ነገሮች ላይ። ሁለተኛ ነገር ይህንን ዝም ብለን ተመዝገቡ ሳይሆን እያንዳንዱ IT የእኛ developer ኦች በኢትዮጵያ ውስጥ አሁን ያው more እንቀጥራለን። የዚህ ባለሙያዎች አሉ። ለአንዳንድ company ም ሆነ ለግለሰቦች training እንሰጣለን። ከ5 እስከ 10 ቀን ድረስ የሚወስድ የስራ ቀኖች training እንሰጣቸዋለን። አብረን ሁነን support ተደርጎ እንዴት እንደሚሆን ለአንድ company እኛ ጋር ድርጅትም ቢሆን ለአንድ ግለሰብም ቢሆን እየሄዱ support ያደርጓቸዋል። ለእነሱ እንግዲህ assign ላደረጉት ለ dispatcher የሚሆን ለሚመለከተው ማለት ነው። ስለዚህ ሁልጊዜ ይህንን ነገሮች ላይ more በሚገባቸው ሰዓት ላይ ይወዱታል። Hassle ንም ነው የሚያወጣው ለጫኙም፣ ለአስጫኙም፣ ለባለቤቱም፣ ለባለመኪናውም solution ነው። ይሄ one stop solution ነው።
በጣም አሪፍ። እዚህ ትራክን መቀላቀል የሚፈልጉ፣ መጠቀም የሚፈልጉ ጫኞችም አስጫኞችም በምን መልኩ እናንተ ማግኘት ይችላሉ?
አዎ፣ አንደኛ ነገር አሁን office ኣችን ቦሌ አካባቢ ላይ አለ፣ ስልክ አለ 9797፣ website ላይ ሁሉም ነገሮች አሉ። መመዝገብ እንኳ ኦንላይን ላይ ሁሉም ቢመዘገብ ይችላል። ኦንላይን ላይ ያው መመዝገብ ይችላሉ። ኦንላይን ላይ መመዝገብ የማይፈልጉ ደግሞ በአካል አሉ። ትልልቅ company ዎች ከሆኑ ደግሞ የእኛ marketing ኦቹ እዛ ሄደው ከ IT developer ኦች ጋር ሁሉንም ነገር set ያደርጉላቸዋል ማለት ነው።
Office ኣቸው ላይ የትም ቦታ ላይ anytime እንገኛለን ማለት ነው። ሶፍትዌር ስለሆነ እና በክፍለ ሀገርም ላይ ያሉት አሁን ወደ ሌሎች አጎራባቾች እና የሀገራችን city ከተሞች ወደ ሁሉም office እና branch እንከፍታለን። እንግዲህ ያንን ወደፊት እናየዋለን። ያው የመጀመሪያ እዚህ ያለውን ነገር እና step by step ወደዛ እንትን እንላለን።
በጣም አሪፍ ስለነበረን ቆይታ አመሰግናለሁ በጣም።